السلام عليكم ورحمة الله وبركاته። እንዴት ናችሁ? ወደ ስኬ ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? أهلا وسهلا ብያለሁ። ኢንሻአላህ ወደ ቻናሌ ብቅ የምትሉ ልጆች ስለመጣችሁ ደስ ብሎኛል። ኢንሻአላህ እና ዛሬ ደግሞ አንድ ነገር ይዤ መጥቻለሁ። ምንድነው ብትሉኝ እሱ ዛሬ ላይ እንደ ማንኛውም የሚዲያ ሰው፣ እንደ ማንኛውም YouTuber፣ እንደ ማንኛውም ደግሞ መናገር ያለብኝን ነገር ዛሬ ሀሳብ ልሰጥ ነው። ሀሳቤ ደግሞ ምንድን ነው? ብዙ ጊዜ በየሀገሩ፣ በየቦታው፣ በየእንትኑ ብዙ ህዝቦች፣ ንጹሐን ህዝቦች ያልቃሉ፣ ይገደላሉ፣ ይሞታሉ። ሰበቡ ግን ምን እንደሆነ አናውቅም። ለዚህ ምክንያቱ ግን እኔ እንደ ራሴ እንደ አንድ ነገር እኛ በሰው ሀገር ያለኖች ይመስለኛል። ለምን በተለይ በዘር በብሔር እንደዚህ የምንባላ ሰዎች ንጹሐን ቤተሰቦቻችን የ100 ብር ወይም ደግሞ የ50 ብር ስልክ የሌላቸው ሰዎች ዛሬ ላይ ሲጨፈጨፉ አይናችን እያየ በቃ ከማልቀስ በላይ ሌላ ምንም ነገር እያደረግን ያለነው ነገር የለም። ግን እዚህ እኛ በሰው ሀገር በስደት ላይ ሆነን ቁረጠው፣ ፍለጠው፣ በለው እያልን እንላለን። ዛሬ ቤተሰቦቻችን ዘመዶቻችንን እህት ወንድሞቻችንን እያስጨረስን ያለ ነው ማለት ነው። እና ምን ይመስላችኋል? እንዲያው ወላሂ እውነቴ ነው። ዛሬ ላይ እኔ ቤት ያንኳኳው ችግር ነገ እናንተ ቤት ማንኳኳት አይቀርም። ይሄ የታወቀ ነው ማለት ነው። እና እንዲያው ምን ብናረፍ፣ በተለይ ይሄ ዘረኝነት የአንዱን ብሔር የበላይ በማድረግ፣ የአንዱን ብሔር የበታች ከማድረግ፣ አንዱን ከማበላለጥ፣ አንዱን ከማሳነስ የሰው ልጅ ክብር ነው። የሰው ልጅ የራሱ የሆነ ስነ ስርዓት አለው እና ምን እንደው ጥንቃቄ ብናደርግ ዛሬ ላይ ይኸው ወለጋ ላይ ያለቁ ህዝቦች የገዛ ቤተሰቦቻችን ናቸው፣ የገዛ ዘመዶቻችን ናቸው። በአንድ ቀን 300 ህዝብ ንጹሐን ደም መፍሰስ ማለት መንስኤው ምንድን ነው፣ ችግሩ ምንድን ነው የሚለውን ነገር ወደ ስንመለከተው የብዙዎቻችን ዘረኝነት ነው። አንዱን ብሔር በማበላለጥ፣ አንዱን ብሔር በማተናነስ እዚህ እኛ በቀላል ገንዘብ እነሱ እንደዚህ በቀላል በማያገኙት ገንዘብ እኛ ግን እዚህ በቀላል ገንዘብ እንደ ልባችን የት አለ መዳም ቤት እንደፈለግን እንለፈልፋለን፣ እንደፈለግን እንቀባጥራለን፣ እንደፈለግን እንላለን ማለት ነው። እና ይሄ ነገር አግባብ ነው ትላላችሁ? እስኪ ራሳችንን እንፈትሽ፣ እስኪ ጥንቃቄ እናድርግ። ነገ በእኔ የሚባለውን ነገር አናስብም። ነገ በቤተሰቤ ምን ይመጣበታል የሚለውን ነገር አናስብም። ዛሬ ላይ እየተፈጁ፣ እየተገደሉ፣ እየተሰቃዩ ያሉት እኮ የገዛ ወገኖቻችን ናቸው። ነገ በየቤቱ ማንኳኳት አይቀርም እና ምን ይመስላችኋል? እንዲያው ባላየነው ነገር መፍትሄ እያመጣን ያልሰማነውን ነገር መረጃ እያልን ባንረጭ ባንዘና ምን ይመስላችኋል? ወላሂ ነው የምላችሁ። ታስታውሱ እንዲሆን ማለት ነው ከዚህ በፊት ነጃትን ማለት ነው ማንም አይረሳትም። እንደዛ አላህን ስብሐነ ወተዓላ እና ረሱልን ሰለላሁ ዐለይሂ ወሰለም ተሳድባ ነበረ። ያው እሷ እማመልጥ መስሏት ነበረ፣ ግን ልታመልጥ አልቻለችም። ሁሉም ሙስሊሞች ናቸው የተነሱባት እና ዛሬ ላይ እስር ቤት ነው የምትገኝ። እንደዚህ በቀላል ቦታም አይደለችም እና እንደዚህ ዝም ብለን እኛ በቀላል የምንገዛት ብር በ500 በ600 ወይም ጥናቢል አንድ ስልክ የምንገዛ 1000 ብር ነው። ለምን በየወሩ እናገኛለና በየወሩ ደሞዝ ስለሚመጣ የዛሬ ደሞዛችንን ስልክ ብንገዛበት፣ ሞባይል ብንገዛበት የሚመጣው ወር ደግሞ ለሌላ ነገር ይሆነናል ብለን ስለምናስብ፣ ግን ሀገራችን አይደለም ስልክ የምንገዛበት፣ እነሱ ስልክ አለ እንኳ ከተባለ ይቺ አቡከሻፍ ስልክ ይዘው ነው የሚዞሩ ማለት ነው። እነሱ የሚያውቁት መረጃ የላቸውም። እንደው ትንሽ ትንሽ አለ ቢባል ሬዲዮ ጣቢያ ነው የሚመለከቱ የሚያዳምጡ። አንዳንድ ወደ ከተማ ደግሞ ቴሌቪዥን አላሁን ነው ወይ ቴሌቪዥንስ መላክ የጀምር ይችን አመት እድሜ እኮ ነው። እና እንደው ብንጠነቀቅ ወላሂ እውነቴን ነው። ያልተመለከት ነው ያላየ ነው ያላደረግነው እንትን የለንም። ዛሬ ላይ ታስታውሳላችሁ ነጃት በዚች ተውሂድ በወረደበት ወይም ደግሞ ተውሂድ ባበበበት ረሱል ሰለላሁ ዐለይሂ ወሰለም በተከበሩበት ባደጉበት እና ቁርአን በወረደበት ሀገር ነበር ታላቁን መልእክተኛና አላህ ሱብሓነሁ ወተዓላ የተሳደበች። ያኔ ግን የትም አላመለጠችም። አመልጣለሁ ብላ ያልከፈለችው ዋጋ የላትም ነበር። ዛሬ ላይ የምትገኘው ራሷ ባደረገቻት ድርጊት በሰራቻት ሁኔታ ዛሬ ያለችበትን ቦታ ሁላችንም እናውቀዋለን። እና ዛሬ ላይ ቤተሰቦቻችን ሀገራችንም ላይ በለው ቁረጠው ፍለጠው እያል እያስገደልናቸው ያለው እያስፈጅናቸው ያለው ቤተሰቦቻችን እኛው ነን። እባካችሁ ለቤተሰቦቻችሁ ስትሉ፣ ለእህቶቻችሁ ስትሉ፣ ለወንድሞቻችሁ ስትሉ ዛሬ እኔ YouTuber ብሆን ስኬት ማናት የሚባለው ስኬት ማናት እኮ የሚባለው ነገር በደንብ ይታወቃል። መጀመሪያ ሀገሬን ማየት ይችላሉ። ከዛም በኋላ ሁሉ ነገር መፍቱህ ነው። ወላሂ ነው የምላችሁ። አምና እኮ ማለት ነው የዛሬ ዓመት ይኸው ዛሬ ሆኖ አለ። አረቦች እኮ ማለት ነው ፖሊሶች፣ ሸርጣዎች ሰውን ሲለቅሙት የነበረ እስር ቤት ሲወረውሩት የነበረ ትክክለኛ በምንድን ነበረ? በስልክ በመጥለፍ notification ማነው location በማየት በዚህ ነበር እንትን ሲሉ የነበር ማለት ነው። እና አሁን ቴክኖሎጂ ባማረበት በተስፋፋበት ጊዜ እንደው ቤተሰቦቻችን ስልክ መያዝ እራሱ አይችሉም፣ አያውቁም፣ ገና ናቸው። ስለ ፖለቲካ ምን እንደሆነ አያውቁም። ወላሂ ነው የምላችሁ እኔ ባደግንበት ሀገር እኛ ባደግንበት ሀገር ሌላ ሰው ብሔር ያለ እንኳ አይመስለንም ነበር ማለት ነው። እና እንደዚህ ሆነው አድገው ቤተሰቦቻችን ዛሬ ላይ እያስፈጀናቸው እያስጨረስናቸው ያለው እንደው እኛ ነን አትሉም? እንደኔ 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 እኛ ነን። ተመልከቱ ሂዱና ቲክቶክ ላይ ማለት ነው። ቲክቶክ ላይ አንተ እንደዚህ፣ አንተ እንደዚህ፣ አንቺ እንደዚህ የማይበባሉት ነገር የለም፣ የማይነጋገሩት ነገር የለም። ይሄ ነገር እያስገደለን አይደል ያለ? እያስገደለን እኮ ነው ያለ። ያ ጀማዓተል ኸይር እንደ ልባችን እዚህ እንበላለን እንጠጣለን። በ5 ብር ወይም በ10 ብር ወይም በ100 ብር ብዙ ነገር ማድረግ እንችላለን። ሀገራችን ግን ለእናቶቻችን ለአባቶቻችን ይቺ 100 ሪያል ለእነሱ ትልቅ ዋጋ አላቸው። ትልቅ ቤተሰብ እንትላችኋል። ዛሬ ላይ በወሎ ላይ ሲያልቅ የነበረ ህዝብ እኮ ያን ያክል አዝመራቸውን ውድም ብሎ መስከረም፣ ጥቅምት፣ ህዳር ላይ እኮ ወደ ቤታቸው ሲመለሱ ቤታቸው ባዶ ሆኖ ነው የገባ። የእነሱ ድህነት፣ ጭንቀት፣ መከራ፣ ረሃብ ሳያልፍና ሳይስተካከል ዛሬ ላይ ደግሞ ወለጋ ላይ ሄዶ የሚያልቀው ህዝብ ምንድን ነው ትላላችሁ? ኧረ ውድ ወገኖች እባካችሁ ዛሬ ላይ በወለጋ ያለቀው ህዝብ ነገ በሌላ ሀገር ይመጣል። በትግራይ ላይ ያለቀ ህዝብ በወሎ ላይ ይኸው ያሁላ ጉድ ተከስቷል። ትናንትና በየቦታው በቃ ጎንደር ላይ ያልተፈጠረ ነገር የለም። በየቦታው ህዝብ እያለቀ ነው፣ እየወደመ ነው። እና እባካችሁ እናንተ ዘረኞች፣ እናንተ ፖለቲከኞች፣ እኔ እንኳ ስለ ፖለቲካ እንኳ የማውቀው ታሪክ የለኝም፣ መግባትም አልፈልግም፣ ማወቅም አልፈልግም። ግን እንዲያው እባካችሁ አንዱን ከአንዱ አንዱን ዘር ከአንዱ ዘር አላህ ሱብሃነሁ ወተዓላ እኮ ምንድን ነው ያለ? ዘረኝነት ጥንብ ናት ነው ያለ። ዘረኝነት በጣም የጠባ የጠነባች ጥንብ ጥንብ ናት። ገብታችኋል? ረሱል ሰለላሁ ዐለይሂ ወሰለም ናቸው ያሉ ዘረኝነት ጥንብ ነው ካሉ ይሄ የገማ ነገር ጭቃ ነገር ከሆነ የገማ ነገር ከሆነ እኔና እናንተ ምንድነው ነገራችን? ምንድነው ሁኔታችን? ምን ያክል የቱን ያክል እውቀት ኖሮ ነው አስላል እናንተ ስለ ዘረኝነት ዛሬ ይሄ ዘር ይበልጣል፣ ይሄ ብሔር ይበልጣል እያል የምንለው ነገር የምናደርገው ድርጊት ዛሬ ላይ ዋጋ እያስከፈለን ያለ እያለቀስን ያለ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን እያለቀሱ በምኑ ጉዱ ነው? ወላሂ ነው የምላቸው። አሁን በወሎ ህዝብ በተፈጠረው ላይ አምና ስናለቅስ ነበር። ማንም እንቅልፍ የተኛ ነበር የለም። ጎረቤትህ እኮ ተቀምጦ አድሮ እያለቀሰ ሲያድር ጎረቤቱ እንቅልፍ ይነሳዋል። የነዛ ድምፅ፣ የነዛ መቸገር፣ የነዛ መረሃብ፣ የነዛ ማልቀስ ጎረቤቱን ይረብሻል። በሰፈራችሁ አንድ ረባሽ በሬ ካላችሁ፣ በተለይ ገጠር ያደጋችሁ ከሆነ ወላጆቻችን ምን ይላሉ? አንድ በመካከል አንድ የሚረብሽ በሬ ወይም ደግሞ የምትረብሽ አንድ ላም ካለች እበት ራሱ አይገኝም። ጠዋት ላይ እኮ ቤት ስንጠርግ ቤት ስናጸዳ በቃ ሲመነሻቸው ነው የሚያድር፣ ሲያሰቃያቸው ነው የሚያድር፣ ሲወጋቸው ነው የሚያድር። ጠዋት ስንነሳ ቤቱ ራሱ እንዳለ ቦክቶ ነው የምናገኘው። ለምን? ስለሚረብሽ ማለት ነው። እና ያ ጀማዓተል ኸይር አንዱ ሀገር ሰላም ሆኖ አንዱ ሀገር ሰላም የሚሆንበት ምክንያት የለም። ሁሉም አንድ ቦታ ላይ ችግር ከተፈጠረ ነገ ከነገ ወዲያ ባላሰቡት ነገር ደግሞ እዛ ይፈጠራል ማለት ነው። እያለቀ ያለ ህዝብ፣ እያለቀ ያለ በረሃብ፣ በችግር፣ በኑሮ ውድነት፣ ወላሂ ነው የምላችሁ። ዛሬ ላይ ትናንትና ላይ ኑሮ ተወደደ ተወደደ እያልን ብዙ ስንል ነበር። ይኸው ዛሬ የሰው ልጆች በአንድ ቀን እርግፍ እያሉ ነው። የዚህ ምክንያት ምንድን ነው? ዘረኝነት ነው። ሌላ ምንም አይደለም። ሌላ ምንም አይደለም። ወላሂ ነው የምላችሁ፣ ሌላ ምንም ነገር አይደለም። ዛሬ ላይ ቁረጠው፣ ፍለጠው፣ አንተ እንደዚህ፣ አንተ እንደዚህ፣ አንዱ አንዱን ያነቁራል፣ አንዱ አንዱን አቃቂር ያወጣል፣ አንዱ በአንዱ ላይ ይዝታል። ዝታችሁ የምትቀሩ ይመስላችኋል? ይቺ ምላሳችን የት ነው የምታደርሰን? እና እንደው ብንጠነቀቅ እህቶቼ፣ ወንድሞቼ ባካችሁ ለእኛ ትምህርት ከፈለጋችሁ ነጃት በቂ ናት። ነጃት በቂ ናት፣ ያደረገቻት ድርጊት ማለት ነው። ዛሬ ላይ ዋጋ እየከፈለች ያለች እሷ ብቻ አይደለም፣ ወላጆቿ ናቸው፣ ቤተሰቦቿ ናቸው። ሀገሯ ላይ ነው ያለች። ይች ልጅ እኮ ለሀገርም ሸክም ነው የሆነች። ቤተሰቦቿ ዛሬ ትሰራልናለች፣ እዚህ ደረጃ ትደርስልናለች ብለው ልከው ዛሬ ላይ ያለችበት ሁኔታ በምን ላይ እንዳሉ አላህና እሷና እነሱ ናቸው ቤተሰቦቿ የሚያውቁት። ገብቷችኋል? ይሄ ነገር እናንተንም ነገ ይገጥማችኋል። ከአንድ ቤት ዘጠኝ ህዝብ ማለቅ፣ 10 ቤተሰብ ማለቅ ማለት ቀላል እንዳይመስላችሁ ሀዘኑ። የምር ይህንን ሀዘን የደረሰበት ብቻ ነው የሚያውቅ። ይህንን ሀዘን የደረሰበት መከራን ያየ ብቻ ነው የሚያውቅ። እና ያ ጀማተል ኸይር፣ ንጹሐን ህዝብ፣ ምንም የማያውቅ የኢትዮጵያ ህዝብ በሰላም እየኖረ፣ ወላሂ ነው የምላችሁ። እኛ ግን እዚህ በ500 ብር ስልክ፣ በ1000 ብር ስልክ ዓለምን እናስፈጃለን። አንዱ እዛ ማዶ ሆኖ እንደዚህ ነው ይላል። አንዱ እዛ ማዶ ሆኖ እንደዚህ ነው ይላል። አንዱ እዛ ማዶ እንደዚህ ነው ይላል። ትክክለኛ መረጃ እንኳ የለንም እኮ። ዛሬ ራሱ ምንድነው ስንት ነው ስሰማ ይዋልኩኝ። ያ አላህ አልኩ። ወላሂ እኔ ወላሂ ፍትህ መጠየቅ እችላለሁ። ፍትህ ፍትህ በወለጋ ለሚሰቃዩ ህዝቦች። ግን እንደዚህ ከማለታችን በፊት የሚሰቃዩ፣ የሚንገላቱ፣ የሚገደሉ ለምንድን ነው? ማነውስ እያስገደላቸው ያለ? እኔና እናንተ ነን ወይስ ህዝብ ነው? ህዝብ የሀገራቸው ላይ ምንም የሚያውቀው ታሪክ የለም። ሊኖር ይችላል፣ ግን የዚህን ያክል አይደለም። ተመልከቱ፣ ቲክቶክ በሙሉ ሃይማኖት ከሃይማኖት እኮ ራሱ እየተፋጀ ነው። አይደለም ዘር ከዘር ማለት ነው፣ ብሔር ከብሔር። እና ውዶችዬ ባካችሁ ባካችሁ፣ የምር ወላሂ በተለይ እናንተ ገና ጀማሪ ዩቲዩበሮች የኔ ቢጤ ማለት ነው፣ ዝም ብለን ብቻ እናመጣና እናደርጋለን፣ እናመጣና እንለጥፋለን፣ እናመጣና ይሄ ነው አሉ እንላለን፣ መረጃ ሳናይ ማለት ነው። እና ጥንቃቄ እናድርግ። አላህን ልንፈራ ይገባል። ዛሬ ላይ በተነፈስናት ቃላችን፣ ምላሳችን፣ በዘነዘርናት እጃችን ነገ ዋጋ እየከፈልን ያለ። የምር ወላሂ ነው የምላችሁ። አንድ ቦታ ላይ ይሄ ተገደለ ይባላል፣ ይሄ እንዲህ ሆነ፣ ይሄ እንዲህ ሆነ፣ በማን ሰበብ? በእኔና በእናንተ በማንም አይደለም። እና ጥንቃቄ ልታደርጉ ይገባል። ይህን ያክል ታወራሁኝ ይበቃኛል። ኢንሻአላህ እንደምትማሩበትና እንደምትገነዘቡበት ተስፋ አለኝ። ወላሂ ብዙ ቦታ ላይ ብሄድ ደስ ይለኛል፣ ግን ሁላችንም ያለንበት ሁኔታ በጣም አሳሳቢ ላይ ነው። አላህ ይጠብቃችሁ። ቪዲዮን ከወደዳችሁት like፣ share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።